አንድ ነገር ስንሰጥ ወይም ስናውስ ወይም ዕዳ ስናበድር ጊዜው ቁርጥ ባለ መልኩ መወሰን አለበት። ቁርአን በግልጽ እንዳስቀመጠው ያ አዩሃ الذين آمنوا إذا تداينتم بدين فاكتبوه وليكتب بينكم كاتب بالعدل የሚለው أطول سورة في كتاب الله በቁርአን ውስጥ የመጨረሻ ረጅም አንድ ገጽ ሙሉ የሚሸፍን አያት በሱረቱል በቀራ ላያልቅ አንድ ገጽ ሲቀር ያለው የዳን ውለታ እንዴት አድርጎ ሰዎች ውለታ በሚዋዋሉ ጊዜ ጭቅጭቅ እንዳይመጣ መደረግ ያለባቸውን ጥንቃቄዎች በመግለጥ ላይ ነው። ምስክር ማድረግ አለብህ፣ መጻፍ አለብህ፣ ምን እያለ በደንብ እንትን ይላል ማለት ነው። ይሄ እንግዲህ ማህበራዊ አንድነትንና ወንድማማችነትን የሚያበላሽ ነገር አደጋ ነው። ያ ነገር ጥንቃቄ አያረጉም ሰዎች። አሁንም በተለምዶ ነው የምንጓዘው ያለ ነው። አንድ ሰው አበድረኝ በሚል ጊዜ ዝም ብለህ ፍራንኩን አውጥተህ ትሰጠዋለህ። መቼ ታመጣለህ ማለት አለብህ። ከጓደኛ ይሄን ለመበደርህ ምን ማስረጃ፣ ነገ ብትከዳኝሳ ይረሳል፣ መጻፍ አለበት ብትለው ይቆጣል ጓደኛ። እኔ ጋር እናንተ እንደዚህ ነው ይልሃል ማለት ነው። ነገ ግን ለማሞሽለክ እንዲመቸው ነው ማለት ነው። ላ የእናትህም ልጅ ቢሆን ቁርአን ያዝሃል ይሄን ነገ ከምትጣሉና ከምትደባደቡ አሁን ግደለም መሽሩጡን አሟላ። አንተ መበደር ፈልገሃል አይደለም? እኔም ደግሞ ገንዘቤን አደጋ ላይ መጣል አልፈልግም፣ አንተም ጋር መጣላት አልፈልግም። አበደሩን አበድርሃለሁ፣ ግን መቼ ነው የምትከፍለኝ ቢደብጥ ትለዋለህ። የዛሬ ወር ደሞዝ ስቀበል ይበል፣ በቃ ታወቀ ማለት ነው። የዛሬ ወር ከተባለ የዛሬ ወር ነው፣ እዛች ስትደርስ አንጣ ትለዋለህ ማለት ነው። በቃሉ መሰረት ይያዛል። እንደገና አላውቅልህም ቢልህስ ሰው ታሳወቅ፣ ይሄ ሰውዬ ያው 1000 ብር እፈልጋለሁ ብሏል፣ እኔ አንተ ወቅልኝ ብለህ ጓደኛህን አንድ ሁለት ጓደኞቻችን መስጠቴን ይኸውልህ እወቅ ትለዋለህ። ይነጫነጭ እሱ እኔን አላምነኝ ብለህ ነው ወይ ምናምን ይበል፣ ግድ የለም ችግር የለም፣ ይሄ ቀላል ነው፣ አያጣላም። ያችን ነገር ወቅቷ ስትደርስ አላቅም ማለት አይችልም፣ ምስክር አለበትና ማለት ነው። እንደገና ይጻፍ፣ ተጽፎ የተጻፈው ነገር ግልባጩ አንተ እጅ ይሁን፣ ዋናው አንደኛው እጅ ላይ ይሁን ማለት ነው። አንደኛው መክዳት አይችልም። ያ ወረቀት ካለ ይኸው የፈረምክበት ትለዋለህ። እኔ ከገሌ 1000 ብር ወስጃለሁ የዛሬ ወር ልከፍል የሚለው ተጽፏል። ኋላ ምንም ፈርካሳ ነው ማለት ነው። ምንም ያጨቀጭቅ ነገር የለም ማለት ነው። ተመለመን በስተቀር አፉ በላይ ብሎ ሌላ ማምለጫ አይኖረውም ማለት ነው። ይሄ ሁሉ ምንድነው? እኹወተ እስላም እንዲከበር ነው። አጢፋ ስሜታዊነት ይቅርና ህጋዊነትን ነው የሚያስተምርህ ማለት ነው። ሰዎች ግን አንድ ነገር ሲጠይቁ እኔን አታምነኝም ወይ ወንድሜ አይደለም ምናምን ጎረቤት አብሮ አደግ ምናምን ይልሃል። ነገ ግን ሲከዳ ያ ሁሉ ይቀራል ማለት በምን ትጨብጠዋለህ አንተ? ያ የፈራኸው መጣላትም ይመጣል፣ ገንዘብንም ታጣለህ፣ ትበላለህ። ያ ከሚሆን መጀመሪያ አጥብቆ ያሰረ ዘቅዝቆ ይሸከማል የሚባለውን ዘዴ መጠቀም ጥሩ ነው ማለት ነው። በደንብ ያሰረ ሰው ሽልጫውን ወደ ታች እንኳን ዘቅዝቆ ቢሸከመው አይፈስም። መጀመሪያ ካላሰርከው ግን እንኳን ዘቅዝቀው ዝም ብሎም ይፈሳል ማለት ነው። ይህንን እንግዲህ በጃሂልያ የነበረውን ስናወግዝ አሁንም ምንም ልዩነት የለን፣ እኛ እንደዛው ነው የምንሰራው። ልቅ አድርገን የጊዜው ሰው ሲጣላ የምታየው በዚህ ነው ማለት ነው። እና ብዙ ገንዘብ ነው በቃ እኔ ጓደኛ እንትና እኔ ጓደኛ ዛሬ ተዋውቀን እኮ በቃ ሁለት ቀን ሶስት ቀን አብረን ተዋል ጓደኛ አይደለሁም እንዴ እንዴት አታምነኝም ይልሃል። እንዴ ኧረ እኔ ማምንህ ሞታ አለ ድንገት እንደገና ደግሞ ከሱም አልፎ በወራሽ ጋር ትጣላለህ ማለት ነው። አንተ ምንም ሳታሳውቁ ለሰውየው ሰጥተሃል። ሰውየው አደጋ በላው። ነገ እኔ እኮ 10,000 ብር እሱ አስቀምጬ ነበር ካልክ ማን ያውቅልሃል? ቤተሰብ አያውቅም፣ ዑዝር አለው። ኧረ እኛ አናውቅም አልነገረንም ይላል። ያው የእሱ ንብረት ነው ብሎ ይወርሱታል ማለት ነው። ያቺ ማስረጃ ካለች ግን ምስክር አለህ፣ ጽሁፍ አለ፣ አንተ ጋር ያለችውን ቀሪት ወረቀት ፊርማ ያለባትን ታመጣህ፣ ስሙን ጽፎ ነው የሚፈርመው። ምስክር ካለ ወራሾችን እንኳን መጠየቅ በቀላሉ ትችላለህ ማለት ነው። ይህን ሁሉ ጥንቃቄ እንግዲህ እስላም እያስተማረን አሁንም እኛ እዛችሁ ጃሂልያዋ ላይ ነው ሙጭኝ ብለን ያለነው ማለት ነው። እኔ ራሴ ይገርመኛል። አንድ ነገር ሳረ ትዝም አይለኝ ዝም ብዬ ሰጠና እንዴ ቁርአን እኮ እንደዚህ ነበር ያለው ብዬ እንደገና ደነግጣለሁ። ይሉንታ ይይዛል ደግሞ እንዴት አታምነኝም የሚለውን ቃል ሁልጊዜ ያስጎበድደናል። ይህም መወገድ ያለበት ነው። ትንሽም ሆነ ትልቅ ፈልገሃል አይደለም? ከፈለክ እኛ ሙስሊሞችን አላህ ባዘዘን መሰረት እናድርገው፣ ችግር የለውም። ትስማማለህ? ታልተስማማ እኔ አንተ ጋር መጣላት አልፈልግም። አሁኑ ቅር ቢልህ ይሻለኛል ኋላ አንተ ጋር ተምደባደብ ትለዋለህ ማለት ነው። المعنى الإجمالي أشهر تفاسير هذا البيع تفسيران አለና የመጀመሪያው የጊዜ ማወቂያ ነው። ግመሏ ስትወልድ እሷ ደግሞ አድጋ ስትወልድ የሚለው ነገር በዛ መልክ ይዋዋሉ ነበርና ያ ይቅር አለ እስላም ማለት ነው። ለምን ያጣላል ያጨቃጭቃልና ብሎ ማለት ነው። ሌሎችም እንግዲህ እንደዚህ ሽፍንፍን ያለባቸውና ችግር የሚያስከትሉ ውለታዎች በዚሁ መልክ ክልክል ናቸው ማለት ነው። ونهي عنه لما فيه من جهالة أجل الثمن ዋጋው የሚከፈልበት ቀን ቁርጥ ብሎ አልታወቀም። ያ ቀን እንደተባለው ሊሆኖ ሊመጣ ላይመጣም ይችላል ማለት ነው። والأجل له وقع في الثمن في طوله وقصره አንድ ጊዜ መወሰን ደግሞ ገበያ ላይ ወሳኝነት አለው። ሪባም የሚመጣው እዚሁ ጋር ተያይዞ ነው ማለት ነው። አንድ ሰው ገንዘብ ክን ወስዶ ሲያበቃ ስጠኝ ስትለው የለኝም እኮ ቀጠሮ አልያዝክም፣ በምን ትጨብጠዋለህ? የለኝም፣ መጀመሪያም ስለሌለኝ ያበደርከኝ አሁንም የለኝም ይልሃል፣ አሁንም የለኝም ይልሃል። መቼ እስከ እድሜ ልክ ማለት ነው። በምን ይታወቃል? ግን ወር አመት ብሎ ከወሰነው ወስኗል፣ ተስማምቷል። እንደገና ተሌላም ቢሆን ተበድረህ አምጣ፣ እኔ ምን አገባኝ፣ ቀጠሮ ደርሷል አምጣ ማለት ትችላለህ። ሰውም ሽማግሌም ቢሆን ዳኛም ቢሆን ይፈርድበታል፣ የግልጽ ነገር ስለሆነ። ግን ዳኛ ሲጠይቅህ አበድሬዋለሁ መቼ ነበር ሊከፍልህ ያለው? አይ እስታገኝ እሰጥሃለሁ። አላገኘማ ታዲያ እስቲያገኝ ጠብቅ ነው የሚልህ ዳኛው ራሱ። ምን ትላለህ? ሽማግሌ የምትለው እንደዛው ነው። ሳገኝ እሰጥሃለሁ ብሎ የነበረ ታለ አሁንም እኮ የለኝም ነው የሚለው ይልሃል ማለት ነው። ያን ነገር አንተ ነህ ያበላሸው። መጀመሪያ ስትሰጥ ውለታ ቁልፍ አላረክለትም ማለት ነው።